ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ነው። የዛሬ ዝግጅታችን ደግሞ ምዕራፍ 12 ራእይን እያየን እንገኛለን። ራእይ ምዕራፍ 12 ላይ ስላለችው ሴት እየተነጋገርን ነበር። ከረፍት በፊት የወለደችው ልጅ ማን ነው የሚል ጥያቄ ጠይቄ ነበር ያቆምነው። ከዛ ፊት ስለ ሴቲቱ ማንነት ተነጋግረናል። ያመለጣችሁ ሰዎች እንደገና ወደኋላ ሄዳችሁ መከታተል ትችላላችሁ። አቋርጬ ነበርና ይሄ ወንድ ልጅ የተወለደው በኋላም ወደ እግዚአብሔር ተነጠቀ የተባለው ማን ነው ብለን የምታምነው?
ጥሩ ነው። እዚህ መጽሐፍ ላይ አንዳንድ ነገሮች point ኦች አስቀምጫለሁ። በመጀመሪያ ጊዜው ወቅቱ የመከራው ዘመን አጋማሽ እንደሆነ ሁላችን እንስማማለን። ፓስተርም ቅድም ሲገልጠው ነበር። ስለዚህ ይሄ የመከራው ዘመን አጋማሽ ነው። የመከራው ዘመን አጋማሽ ደግሞ በትንቢተ ዳንኤል ምዕራፍ 9 ቁጥር 24 መሰረት ኪዳን የሚፈርስበት ነው። ያ ኪዳን ከእስራኤል ጋር የሚሆን ኪዳን ነው። ኪዳኑ ይፈርሳል። ስለዚህ ኪዳኑ ሲፈርስ ነው እስራኤል persecution የሚጀመረው።
ይሄ የመከራው ዘመን አጋማሽ ነው ወይስ የአጋማሹ መጀመሪያ ነው?
ሁለተኛው 3 ዓመት ተኩል እሱ የመከራው ዘመን፣ እንግዲህ የመከራው ዘመን በጥቅሉም ሰባቱም ዓመት የመከራው ዘመን ይባላል።
ምንድነው? ሴቲቱን ካሳደዳት በኋላ ነው ወደ ስትሸሽ ነው ይሄን ያክል 3 ዓመት ተኩል ትቆያለች።
ስለዚህ አሁን 3 ዓመት ተኩልን ብቻ ካነሳነው እሱ የታላቁ መከራ ብለን ታላቁ መከራ ብለን ልንለየው እንችል ይሆናል። የታላቁ መከራ ጅማሬ ነው። 3 ዓመት ተኩል እዛ ጋ ነው persecution የሚጀምረው ማለት ነው አይደል? እዚህ እስራኤል ተገልጣለች። እዛ ጋ ለምሳሌ ምዕራፍ 11 ላይ በታቦት ተገልጣለች። የእግዚአብሔር መቅደስ ተከፈተ፣ የኪዳኑን ታቦት ታየ ይላል። እስራኤል ናት። እግዚአብሔር ኪዳኑን አሰበ ማለት ነው። ከእስራኤል ጋር ያለውን ኪዳን አሰበ ነው። በመቀጠል ምዕራፍ 12 ላይ ሴቲቱ ትመጣለች። ሴቲቱ በእርግጥ እስራኤል መሆኗን ተስማምተናል። So በዚህ በመከራ ዘመን አጋማሽ ላይ ሴቲቱ ወደ ስደት ትገባለች አይደል? ወደ ስደት የምትገባው የጣዖት ርኩሰት ስለሚቆም ነው። ማቴዎስ 24:15 ላይ የተገለጠው በተቀደሰው ስፍራ እርኩሰት ቆሞ ስታዩ አንባቢው ያስተውላል። እርኩሰት ሲቆም ነው፣ የጣዖት አምልኮ ነው። እሱ በመቅደሱ ሲቆም ያኔ ስደት ይጀምራል ማለት ነው። So በዚህ ወቅት እቺ ሴት ወይም እስራኤል የምንላት ሀገር as a nation እንደ ሀገር ክርስቶስን ወለደች ወይ? That's my question። የዚህ በእኔ አመለካከት ሴቲቱ በዛ ሰዓት ክርስቶስን ልትወልደው አትችልም። ክርስቶስ ከእሷ ሊገለጥ አይችልም። እና ካልሆነስ ታዲያ ክርስቶስ ካልሆነ ወንድ ልጅ የተባለው ማን ነው? ማን ነው ነው? ወንድ ልጅ የተባለው እዚሁ ራእይ ምዕራፍ 12 ላይ ከምስክራቸው ቃልና ከበጉ ደም የተነሳ ድል ነሱት የተባሉት ራእይ 7 ላይ ለበጉ የተዋጁት 144 ሺዎቹ ናቸው። እነሱ እንደ ወንድ ልጅ ተጠቅሰዋል፣ እንደ ወንድ ልጅ ተገልጠዋል። ለምን? ድል ነስተው ስለሚሄዱ። ምናልባት ከዚህ ጋር በተያያዘ የሚገለጠው ነገር ምንድን ነው? አህዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ነው የሚለው። ይሄ ትያጥሮን ቤተክርስቲያን ላይ ሄደን ትያጥሮን ቤተክርስቲያን ላይ ኤልዛቤል ናት የምትገለጠው እና ኤልዛቤል ያው ይታወቃል። በእግዚአብሔር ሀገር፣ በእግዚአብሔር ከተማ፣ በእግዚአብሔር ሕዝብ መሀል፣ በእግዚአብሔር መቅደስ እርኩሰት የሚያቆም አሰራር ነው ኤልዛቤል spirit ማለት፣ ኤልዛቤል መንፈስ ማለት ይሄ ነው። ሴትዮዋ የዛሬ 3000 ዓመት የነበረች ሴት ናት። ሐዲስ ኪዳን ላይ ተጠቅሳለች። እዚህ ጋር እናገኛታለን። እና እቺ ሴት በተቀደሰው ስፍራ ላይ ያ spirit ይቆማል፣ ያ ጣዖት አምልኮ ይቆማል። ያንን በመቃወም እስከ ሞት ድረስ ነፍሳቸውን የማይወዱና ከምስክርነታቸው ቃልና ከበጉ ደም የተነሳ ድል የሚነሱት ምስክሮች እነሱ ወንድ ልጅ ተብለዋል። ለምን የትያጥሮን ቤተክርስቲያን ያነሳሁት ኤልዛቤል የምትገለጠው ትያጥሮን ቤተክርስቲያን ላይ ነው እና ትያጥሮን ቤተክርስቲያን ላይ እቺ ሴት ስትገለጥ ጌታ እግዚአብሔር ለትያጥሮን ቤተክርስቲያን ምንድን ነው የሚለው? ራእይ 2:26 ላይ ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ ይላል። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ ይላል። እዚህ ድል የነሱ በብረት በትር ይገዛሉ፣ አሕዛብን ይገዛሉ። እንደ ሸክላ ዕቃም አሕዛብን ምን ያደርጋሉ? ይቀጠቅጣሉ። እነዚህ ደግሞ ምን አድርገዋል? ከበጉ ደም የተነሳና ከምስክርነታቸው ቃል የተነሳ ድል ነስተው ሄደዋል። 144,000 the chosen people ማለት ነው። ይሄ ራእይ 7 ላይ የምናያቸው ከ12ቱ ነገደ እስራኤል ብቻ የሚመረጡ የዚህ የመከራው ዘመን especially the first half የመጀመሪያው 3 ዓመት ተኩል ላይ የመንግስትን ወንጌል በመላው ዓለም ላይ የሚሰብኩ ሰባኪዎች ናቸው። ስለዚህ እነዚህ እንደ ወንድ ልጅ ተገልጠዋል። ለምንድን ነው እስራኤል በዚህ በመከራው ዘመን አጋማሽ ላይ Christ ን አመነች፣ Christ ን ተቀበለች ወይም ወለደች ብለን ልንል ስለማንችለው dispensationally አያስኬደንም ነው።
አሁን ይሄንን የምንል ከሆነ፣ ምናልባት ሌሎቻችሁን በዚህ የምታምኑ ከሆነ፣ እዚህ ላይ የሚመጣው ጥያቄ አንደኛ አሁን ያነሳኸው የአሕዛብን በብረት በትር የሚገዛው ወንድ ልጅ ተብሎ የተጠቀሰው አንደኛ single ነው፣ ስለ አንድ ሰው ነው የሚናገረው፣ ስለ አንድ ወንድ ልጅ ነው የሚናገረው። ሁለተኛ ደግሞ አሕዛብን በሙሉ፣ ሕዝብን በሙሉ በብረት በትር የሚገዛ ነው የሚለው። ሁለተኛ ደግሞ ይሄው ወንድ ልጅ ወደ እግዚአብሔር ዙፋን ተነጠቀ ይላል። ከዛ በኋላ ነው ሌሎች ነገሮች ሲሆኑ የምናየው። 144,000 ደግሞ በመከራ ውስጥ የሚያልፉና በመከራ ውስጥ ጸንተው የሚቆዩ ናቸው እና ከዚህ ጋር እንዴት አድርገን እናስታርቀዋለን? ምናልባት ወደዛ እንመጣለን፣ ተመልሰን እንመጣለን።
ምንድን ነው እየተነጋገርን ያለነው ሀሳብ በጣም ወሳኝ ሀሳብ ነው። በራእይ ምዕራፍ 12 ቁጥር 5 ያለው ነው ጥያቄው። ይሄ ልጅ ማን ነው? ወንድ ልጅ ማን ነው የሚል ነው። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም አገላለጹ በኢሳይያስ ምዕራፍ 9 ወንድ ልጅ ተሰጥቶናል፣ ወንድ ልጅ ተወልዶልናል የሚለው አይነት አገላለጽ እንደተገለጸ፣ አንዱ ሰው በሁለት በሶስት አይነት መንገድ እንደተገለጸ ነው የምናየው እና ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ይሄ ሰው ማን ነው ያልን እንደሆነ በእኔ አረዳድ ጌታ ኢየሱስ ክርስቶስ ነው። ይሄን ለምን እላለሁ? አንደኛ ሶስት ማስረጃዎች አሉኝ። አንደኛ በመወለጃ ጊዜው ሰይጣን ሊያጠፋው የፈለገ፣ ምክንያቱም ሊበላው ፈለገ ይላል። ቁጥር 4 ላይ እንዲህ ይላል። አዎ፣ ራእይ 12፣ ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣለ። ዘንዶ ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ሴት ፊት ቆመ ብሎ ይናገራል። አንዱ ማወቅ ያለብን ነገር የዮሐንስ ራእይን በምናጠናበት ሰዓት chronologically አልተጻፈም እና
በቅደም ተከተል።
በጊዜ የዘመን ቅደም ተከተል ክሮኖስ አይደለም። ዜናን ተከትሎ ይሄ historical narration አይደለም። ታሪካዊ ትርክት፣ ታሪካዊ ዘገባና ሰነድ አይደለም ዮሐንስ ራእይ እና chronological record አይደለም እና ዘመነ ፍጽምታዊና አቡ ቀለምሲሳዊ revelations and prophecies ናቸው። አቡ ቀለምሲሳዊ መገለጦችና ትንቢቶች ናቸው። ስለዚህ እንዴት ነው አቡ ቀለምሲሳዊ ትንቢቶችና መገለጦች እንዴት ነው የሚተረጎሙት? የራሱ ዘዬና ያተረጓጎም ስልት አለው። ስለዚህ አንዳንድ ጊዜ chronologically እንሄዳለን ካልን እንስታለን። ይሄን ውድ ተመልካቾቻችን፣ አስተማሪዎች፣ አገልጋዮች፣ መጋቢዎች፣ ወንጌላውያን፣ የዘርፍ በየ department ኡ በየ church የምናገለግል ሰዎች፣ ቤተሰቦችን ብንሆን ይህንን ነገር ብናውቀው ደስ ይለኛል። ስለዚህ ምዕራፍ 4 ላይ ሊገለው፣ ሊውጠው፣ ሊበላው ፈለገ የሚለው ነገር ከማቴዎስ 2 ጋር ሄሮድስን ሰይጣን ካንቀሳቀሰበት አካሄድ ጋር የሚያያይዝ ነው። በመወለጃ ጊዜው ሰይጣን ሊያጠፋው የፈለገ ክርስቶስን ነው። ይሄ ራእይ ምዕራፍ 12 ቁጥር 4 ከማቴዎስ 2 ጋር አያይዘን ልናየው እንችላለን። ሰይጣን የተጠቀመው ሄሮድስን ነው። ሁለተኛው ስለ ኢየሱስ እንደሆነ ሊያስረዳን የሚችለው ሐሳብ ወደ እግዚአብሔር ዙፋን የተወሰደ ከክርስቶስ በስተቀር ሌላ ማንም አለመኖሩ እዚሁ ቁጥር 5 ላይ እናገኛለን። ዳንኤል ምዕራፍ 7 ቁጥር 13፣ ሮሜ ምዕራፍ 8 ቁጥር 34፣ ኤፌሶን ምዕራፍ 1 ቁጥር 20፣ ዕብራውያን 1 ከ3 እስከ 4 እነዚህ ጉዳዮች ይህንን ነገር የሚያጠናክሩ ሀሳቦች ናቸው። ሌላው ከኢየሱስ በኋላ የነበረው የመጀመሪያው ሰማዕት እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ቁጥር 56 ይህንን ነገር ያበስራል። ሶስተኛው ማስረጃ ኢየሱስ ለመሆኑ ሀገራትን በብረት በትር ሊገዛ የሚችል ከኢየሱስ ክርስቶስ በስተቀር ስለሌለ፣ of course ወደፊት እንደው ብዙዎቹና እልፍ አላፎቹ ሳይሆኑ በ12ቱ ነገድ የተሰየሙ ዙፋኖች እንደሚኖሩ፣ የሚገዙ እንዳሉ፣ እነሱ ያ በ millennial kingdom ነው፣ በሺው ዓመት መንግስት ነው። ከዚህኛው ጋር የሚያያዝ አይደለም። ስለዚህ አሁን እየተነጋገርንበት ያለው የምንባብ ክፍል ምዕራፍ 12 ራእይ ቁጥር 5 የሚነግረን ስለ ኢየሱስ ነው። ይሄን ከመዝሙር ምዕራፍ 2 ቁጥር 9 ጋር አጣጥሞ ማየት እንችላለን። ስለዚህ ኢየሱስ ነው የምልበት ምክንያት በዚህ ነው።
አዎ፣ እንደዛ የምትል ከሆነ ለምሳሌ አሁን ከቅድም ካልከው ጋር ሴቲቷን ማርያም አይደለችም ካልን፣ የወለደችውን ክርስቶስ ነው ካልን እንዴት አድርገን ልናስታርቀው እንችላለን?
እኔ አንድ ነገር ልጨምር። ከፓስተር መስፍን ሀሳብ ጋር አስማማለሁ 100%።
ልጁ ክርስቶስ እንደሆነ።
ክርስቶስ ነው። ምንም ትርጉምም ሌላ ልንሰጠው አንችልም።
እኮ አሁን እንደዛ ከሆነ አሁን የጠየቁት ጥያቄ መልስ።
አንዳንድ ጊዜ ማለት የራእይ መጽሐፍን እንትኑን ካልጠበቅን በስተቀር፣ the whole idea ውን ካልጠበቅን በስተቀር አንዳንድ ጊዜ ሊያሳስተን ይችላል። ውስብስብም ልናደርገው እንችላለን። ያ ስጋት አለኝ። የራእይን ትርጓሜ ስንመለከት ሁልጊዜ በጥንቃቄ መተርጎም እንዳለብን አስባለሁ። ሲጀምር ሁላችን የተስማማንበት እስራኤል ናት ካልን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ከእስራኤል ነው ካልን፣ እዚህም ስፍራ ላይ ዮሐንስ ሊያሳየን የፈለገው መሰረታዊ ሐሳብ ጌታችን ኢየሱስ ክርስቶስ ከእስራኤል መወለዱን ለማሳየት ነው። መሰረታዊ ሐሳቡ እሱ ነው። ምክንያቱም እዚህም ስፍራ ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ከእስራኤል ተወልዶ አሕዛብን በብረት በትር ሊገዛ የሚችለው፣ ማንም አይደለም። በብዙ ቁጥር አልተጠቀሰም፣ በነጠላ ቁጥር ነው የተጠቀሰው። ወንድ ልጅ ተብሏል። ኢሳያስም ላይ እንደምንመለከተው ወንድ ልጅ ተሰጥቶናል ብሎ ነው የሚናገረው። እና የጊዜውን ገደብ በተመለከተ አይደለም ሊያሳየን የሞከረው፣ የጊዜውን ቅደም ተከተል በማመልከት አይደለም ሊያሳየን የሞከረው። ዋናውና መሰረታዊ መልእክቱ ሊያሳየን የሞከረው ኢየሱስ ክርስቶስ ከዚች በሴት ከተመሰለችው ከእስራኤል መወለዱን ለማሳየት ነው ይህንን ራእይ መጽሐፍ የሚያመለክተን። ሌላው የተገለጠበት አገላለጡ በራሱ ኢየሱስ ክርስቶስ መሆኑን ነው የሚያሳየን። ቅድም ወንድሜ ፓስተር መስፍን ተናግሯል፣ አልጨምርም። ግን ልናያይዘው የሚገባን ነገር፣ ልናያይዘው የሚገባን እውነት ሁለት ነገር ነው። አንደኛ የጊዜው ጉዳይ መጠቀሱ፣ ዓመት፣ ዘመን፣ ዘመናትና የዘመን እኩሌታ መባሉ አንዱ ማስረጃ ነው። ሁለተኛው
ማስረጃነቱ ለምንድን ነው?
ማስረጃነቱ ማርያም አለመሆኗንና ከእስራኤል ኢየሱስ ክርስቶስ ለመወለዱና በዛ consequence ቀጣዩ ነገር በመጨረሻው ዘመን ላይ የሚሆነው መሆኑን ለማሳየት ነው። ሁለተኛው ጌታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ዲያብሎስ እስራኤልንም ተዋግቷል፣ ኢየሱስንም ተዋግቷል። ይሄ እስከ መቼ ድረስ ነው የሚቀጥለው? እስከ መጨረሻው ዘመን ነው የሚቀጥለው። ጌታችን ኢየሱስ ክርስቶስ ምዕራፍ 19 ላይ አሕዛብን በብረት በትር ለመግዛት ዳግመኛ እስኪመጣ ድረስ ውጊያው ይቀጥላል። ሰይጣን እስኪታሰር ድረስ ማለት ነው። ስለዚህ በዚህም ስፍራ ላይ የምንመለከተው የተገለጠው አገላለጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመሆኑ ምንም ጥያቄ
እሺ፣ ለማንኛውም ወደ የተለየ ሀሳብ አዎ፣ ግን የተለየ ሀሳብ ስላለ ምናልባት በሰጣችሁት ሀሳብ ላይ የሚጠይቃችሁ ጥያቄም ካለ።
አቋርጠኸኛል። አይደለም፣ የእኔ ስለተቋረጠ ብንቀነብበው ጥሩ ነው።
እሺ፣ ማለት ጊዜያችንን በደንብ
አዎ፣ አይ ጊዜ እየተጠቀምን አይደለን እንዴ?
ማለት እድል እንስጠው ብዬ ነው። ትንሽ እንኳን
ይናገርና ቀጥሎ ማጠናከሪያ ሊሆን አንተ ተናገርና።
እሺ፣ ጥሩ። እሺ፣ መርጌታ ይናገር። አዎ፣ ምንድን ነው አሁንም ተመልካቾቻችን እንድትረዱት የምንፈልገው የዮሐንስ ራእይ አተረጓጎም package አለው። ታሪካዊ ሰነድ አይደለም። የታሪካዊ ሂደቶች መጽሐፍ አይደለም። እነሱን የዘገበ ዘመነ ፍጽምታዊ ጉዳዮች በእግዚአብሔር የዘላለም እውቀትና ድንጋጌ ዘመነ ፍጽምታዊ ጉዳዮች ናቸው። ስለዚህ አንድ ነገር ልናገር። ሰባተኛው ማህተምና መቅሰፍቶቹ የሚባል ማዕቀፍ አለ ወይም አንጓ አለ ከራእይ ምዕራፍ 8 እስከ 12። በዚህ ውስጥ ሰባት እንትኖች አሉ፣ ሰባት መለከቶች አሉ። የመጀመሪያው መለከት አጋንንትን በሚያመልኩ ላይ የሚመጣ እባጭና ቁስል፣ ሁለተኛው ባህርን በሙሉ የሚመታ፣ ሶስተኛ ወንዞችን፣ አራተኛው ፀሐይ ሰዎችን በከፍተኛ ሁኔታ እንድትጎዳ የሚያደርግ፣ አምስተኛው በመንግስታት ላይ ጨለማ መክበዱ፣ ስድስተኛው ኤፍራጠስ ይደርቃል። ራሱ Middle East ይሄ እስራኤል ያለችበት ሁኔታ ምንድን ነው? 1260 ቀን የሚለው ላይ ልመጣ ብዬ ነው ቁጥር 6 ላይ ይሄን የምናገረው። ሰባተኛው ትልቅ የሚባል የመሬት መናወጥ ይመጣል። ይሄን ከምዕራፍ 8 እስከ ምዕራፍ 12 የምናየው ጉዳይ ነው። ከዛ ቅድም በክፍል አንድ ውይይታችን የተናገርኩት ከራእይ ምዕራፍ 11 ቁጥር 14 እስከ ምዕራፍ 14 ቁጥር 20 ከሶስቱ ወዮታዎች ሶስተኛው ፍርድ እዛ ውስጥ ነው ያለ ነው። እዛ ውስጥ መሆናችን እንወቅ እና ቅድምም ፓስተር ያሬድን ብሎታል፣ ፓስተር ሽፈራው ፈይሳም ብሎታል። ይሄ ጉዳይ እየሆነ ያለ በእስራኤል ላይ ከሚመጣ ዘመነ ፍጽምታዊ tribulation ነው። አሁን ይሄ Great Tribulation ቅድም ፓስተር ያሬድን ጠይቀዋል። የመጀመሪያው ክፍል ወይስ ሁለተኛው ክፍል? በእኔ እምነት ቁጥር 6 ላይ እንግዲህ አቋረጥከኝ ምልህ፣ ቁጥር 6 ላይ ስንመጣ ስለ 1260 ቀን ይናገራል። የመጀመሪያው ነገር አልቆ የጥፋት እርኩሰት በሶስተኛው ቤተ መቅደስ፣ እኔ ሶስተኛ ቤተ መቅደስ ይሰራል ብዬ ነው የማምነው። ሶስተኛ ቤተ መቅደስ፣ የመጀመሪያው ቤተ መቅደስ የሰለሞን ነው። ሁለተኛው ቤተ መቅደስ ከ70ው ዓመት ምርኮ በኋላ እነ ዘሩባቤል፣ ነብዩ ሐጌ፣ ነብዩ ዘካርያስ፣ ታላቁ ሊቀ ካህን ኢያሱ፣ ይሄ እድፋም የሚለው በዘካርያስ ምዕራፍ 3 እነሱ የሰሩት ደግሞ በ70 ዓመተ ምህረት ኢየሱስ እንደተናገረ የፈረሰው ሶስተኛ ቤተ መቅደስ ይመጣል። በሶስተኛው ቤተ መቅደስ እኔን አምልኩኝ ይላል። ሐሰተኛው ክርስቶስ እኔን አምልኩኝ ይላል። ይሄ ደግሞ በ168 ቅድመ ክርስቶስ ዓመት የታላቁ እስክንድር የልጅ ልጅ አንጢያቅስ ኤጲፋነስ ኦይ አንጢያቅስ አራተኛ ዜስ የምትባል ጣዖት፣ የግሪክ ጣዖት አስገብቶ በታቦቱ ፈንታ እንደገና በበግ ፋንታ ደግሞ አሳማ እንዲሰዋ ያደረገና ቀናያን የሚባሉት የተነሱት እዛ ላይ ነው። እንግዲህ intertestamental period የምንለው በኪዳናት መካከለኛ ዘመን። ስለዚህ እሱ አንጢያከስ ኤፒፋነስ የሐሰተኛው ክርስቶስ ጥላ ሆኖ ነው የምናገኘው እና ትልቁ ስደት የሚመጣው አሁን ከቅድስት ድንግል ማርያም ጋር ወይም ከሌላ ጉዳይ ጋር የማይያዝበት ምክንያት ምንድን ነው ያለ እንደሆነ በእስራኤል ድንዛዜ ምክንያት እስራኤል ከሐሰተኛው ክርስቶስ ጋር deal ታደርጋለች። አሁንም መንገዱ እየተጠረገ መሆኑ ብዙ ማስረጃዎች አሉ። ከድንዛዜ የተነሳ deal ካደረገች በኋላ በሶስተኛው ቤተ መቅደስ ላይ እኔን አምልኩኝ ሲል ያኔ ትጣላለች። ስትጣላ የሚመጣባት ነው Great Tribulation፣ እሱን ነው እያየን ያለ። ስለዚህ ኢየሱስና እስራኤል እዚህ ክፍል ላይ ለምን እናያቸዋለን ያል እንደሆነ ከዘመነ ፍጽምት አንጻር እንጂ ከታሪካዊ ሂደትና ከታሪካዊ ክንውኖች ጋር የተያያዘ ባለመሆኑ ነው። እንደዚህ መረዳት ያለብን ይመስለኛል። Thank you።
ጥሩ ነው። እኔ ያው ቅድም ሀሳብን ገልጫለሁ። በመሰረታዊነት ግን ፓስተር አንተ ካልከው በተቃራኒ chronologically ተቀምጧል ብዬ አስባለሁ። ለምን ዮሐንስ ራእይን በሶስት ከከፈልነው የምታየውን፣ አሁን ያለውን፣ ሊሆን ያለውን፣ በቶሎ ሊሆን ያለውን፣ so ይሄ በቶሎ ሊሆን ያለው part ውስጥ ያለ ነው። ለምሳሌ የዮሐንስ ራእይ ምዕራፍ 12 ሲጨርስ ዘንዶም ሴቲቱን አሳደዳት ካለ በኋላ ሊያገኛት ስላልቻለ በባህር አሸዋ ላይ ቆመ ይላል። እንደ ምዕራፍ 13 ጀምር ከባህር አውሬ ሲወጣ እናያለን። የተያያዘ ነው ማለት ነው። ከዚያ ውጪ 1260 ቀን ተሰደደች የሚል ቃል እናገኛለን። ከዛ በኋላ 1260 ቀን 3 ዓመት ተኩል ነው። ይሄ የመከራው ዘመን ሁለተኛው part ነው። እዛ ጋር እስራኤል ክርስቶስን ወለደች ብለን ማሰብ እንዴት ሊሆን ይችላል ነው። ምክንያቱም እስራኤል በዛ ጊዜ ጣዖት ስለቆመ የሚሰደዱ ይሰደዳሉ። ጣዖትን በመቃወም እንጂ ክርስቶስን በማመን የሚሆን ስደት አይሆንም። ጣዖትን በመቃወም ይሰደዳሉ። የአብርሃምን አምላክ በማመን ይሰደዳሉ እንጂ ክርስቶስ ኢየሱስን እስራኤል ሮሜ 11:26 ላይ እስራኤል ሁሉ ይድናል ተብሎ እንደተጻፈ ሁሉ የሚድኑት አርማጌዶን በኋላ ነው። ራእይ 19 ላይ ነው። ያ ሰልፍ ከተበተነ በኋላ ነው የሚድኑት። Christ መጥቶ የሚያድናቸው ዘካርያስም ሌላም ላይ እንደተገለጠው እንጂ እዛ ጋር ሊድኑ አይችልም። ስለዚህ ራእይ 12 የመከራው ዘመን አጋማሽ ነው። 1260 ቀን ሁለተኛው part ነው። እዛ ጋር ሀገሪቷ እስራኤል ናት ብለናል። ስለዚህ እስራኤል ከሆነች ወንዱ ልጅ ክርስቶስ ነው ብለን ማሰብ መቻል በጣም ከባድ ነው የሚሆነው። Because አታምነውማ፣ አትቀበለውም። They don't have connection። አሊያም ራእይ 12ን አውጥተን ወደ ማቴዎስ ወንጌል ምዕራፍ 2 እናመጣው ነው ማለት ነው። አንዱ ነው። ሌላው ግን የወለደችው ወንድ ልጅ ወደ አባቱና ወደ ዙፋኑ ተነጠቀ ነው የሚለው። ይህንንም ስንመለከተው ኢየሱስ አልተነጠቀም። Officially Christ
አባቱ ሳይሆን ወንድ ልጅም
ወደ አባቱና
ወደ እግዚአብሔርና ወደ ዙፋኑ
ወደ sorry፣ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ነው የሚለው አይደል? So ክርስቶስ ተነጠቀ ብለን ማሰብ እንችላለን? አንችልም። Because Christ
ሌሎች እንዳይሆኑ ቆይ ይኸውልህ ፓስተር ልነግርህ ነው።
ልጠይቅ
ሌሎች ዙፋን የላቸውም። ቆየኝ አንድ ጊዜ እዚህ ላይ እሱ የሚለውን ይላል።
እሱ ብቻ አይደለም፣ እኔ አንድ ጥያቄ አለኝ።
ሌሎቹ look ቅዱሳን ዙፋን የላቸውም። ባለ ዙፋን እሱ ብቻ ነው።
እውነት ነው። አሁን ግን ይሄ ወንድ ልጅ ምንድን ነው የሆነው? ወደ እግዚአብሔርና ወደ ዙፋኑ ነው የሚለው። ወደ ማን ዙፋን? ወደ እግዚአብሔር ዙፋን ተነጠቀ ነው የሚለው። ወደ እግዚአብሔር ዙፋን ተነጠቀ ነው የሚለው። ልጁ ተነጠቀ ነው የሚለው። So Christ እያዩት ከፍ ከፍ አለ፣ አረገ ነው የሚለው አይደል? የገባው እንጂ አልተነጠቀም። መነጠቅ እኮ with power snatch መወሰድ እኮ ነው መነጠቅ ማለት፣ መወሰድ ነው መነጠቅ ማለት። ንጥቀት ላይ የተለያዩ ምልከታዎች እንዳሉ ሆኖ መነጠቅ በሆነ በተለየ ኃይል መወሰድ ነው። Christ ግን በ authority በ power እየታየ ነው ወደ ላይ የሄደው ማለት ነው። ከዚህ አንጻር
ከዚህ ጋር አሁን ምንድነው እሱ ስለመነጠቁ ነው። መነጠቁም ላይ አሁን ለምሳሌ ወደ እግዚአብሔርና ወደ ዙፋኑ፣ ወደ ራሱ ዙፋን
ወደ ራሱ ዙፋን ነው፣ ወደ እግዚአብሔር ዙፋን
አንድ እሱ ነው። ሁለተኛ ደግሞ አህዛብን በብረት በትር የሚገዛው ወንድ ልጅ ነው የሚለው እና ይህንን እስራኤል እንዴት ልትሆን ትችላለች?
አንድ ጥያቄ አንድ ላይ እንዲመልስልኝ። አይ ማን ነው ፓስተር ያሬድ የምትለው ማለት ግልጽ እንዲሆን ነው። ከዛ በኋላ ለመናገርም ቀላል ይሆናል። እዚህ ጋር የተጠቀሰው ወንድ ልጅ ማን ነው? ይሄ clear ከሆነ ሌሎቹን ለማብራራት ብዙ የሚያስቸግር አይደለም። እሱ ስላልገባኝ ነው።
ጥሩ ነው። Clear አድርጌዋለሁኝ ቅድም clear አድርጌዋለሁ። እዚህ ጋር ያለው ሴቲቱ እስራኤል እንደመሆኗ መጠን ግማሽ የመከራው ሁለተኛው part ላይ እንደመሆኑ መጠን ከእስራኤል as a nation ከእስራኤል የተገለጡት የተቀቡት 144 ሺዎቹ የመከራው ዘመን የመጀመሪያው የምጣር መጀመሪያ ብለን የምንጠራው የዛ ዘመን የመንግስት ወንጌል ምስክሮች ወይም ሰባኪዎች ናቸው። እነሱ ድል ነስተው ነው የሄዱት። ድል ነስተው ነው የሄዱት። ይሄን እዚሁ ራእይ ላይ እነሱ ከሄዱ በኋላ ታላቅ ድምፅ ከሰማይ ሰማው። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥለዋል። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። እነዚህ ድል ነሾች ናቸው። ራእይ ምዕራፍ 2 ላይ ትያጥሮን ቤተክርስቲያን ላይ ድል ለነሳው አሕዛብን በብረት በትር ይቀጠቅጣ ይገዛቸው ዘንድ እንደ ሸክላ ዕቃ ይቀጠቅጣቸው ዘንድ ስልጣን እሰጠዋለሁ ተብሎ በአሕዛብ ላይ ስልጣን የሰጣቸው እነዚህ ናቸው። በኋላ ለፍርድ ይመጣሉ።
እሱ ስለ እስራኤል ሳይሆን ስለ ቤተክርስቲያን ነው እየተናገረ ያለው፣ ስለ አማኞች ነው እየተናገረ ያለው አይደል?
Of course ልክ ነው። ግን ድል ለሚነሱ ምን ይሰጣቸዋል? የብረት በትር ማለት የብረት በትር in sense authority ስልጣን ነው። ይሄ ራእይ ምዕራፍ 20 ላይ የምንመለከተው ራእይ ምዕራፍ 20 ላይ ዙፋኖችንም አየሁ ይላል አይደል? ዙፋኖችን አየሁ፣ በእነሱ ላይ ተቀምጦ ዳኝነት ሰጣቸው። ዳኝነት ሰጣቸው። ይሄ ነው authority ው፣ ይሄ ነው ዳኝነት ሰጣቸው። እና ራእይ ምዕራፍ 12 ላይ መከራው ዘመን ታላቁ መከራ ሲጀምር ምስክርነታቸውን ፈጽመው ወደ በጉ ማነው ወደ እግዚአብሔርና ወደ ዙፋኑ የሚነጠቁት እነዚህ ምስክሮች ናቸው። ድል ነስተው
እዚህ ጋር ስናየው አሁን ለምሳሌ ወዲያው እንደተነጠቀ ነው የሚቀጥለው መከራው የሚቀጥለው። እዚህ ጋር ሲናገር እኮ ክፍሉ ላይ የምናየው
ተሰደደች ሴትየዋ፣
ከዛ በኋላ ስደቱ ይጀምራል።
ሴትየዋ ማለት እስራኤል as a nation ምን ትሆናለች? ስደት ትጀምራለች። እነዚህ ምስክራቸውን ፈጽመው ይሄዳሉ። ሌላ ቦታ እናያቸዋለን። ምዕራፍ 14፣ ምዕራፍ 17
ከተነጠቀ በኋላ ነው ስደቱን የምናየውና ምናልባት ከዚህ ጋር ተያያዥ ጥያቄ ካለ።
ማለት አንደኛ ቅድም እንደተባለው በነጠላ ቁጥርና በብዙ ቁጥር መጠቀሱ ልንለየው ይገባል። በጣም significant ስለሆነ ማለት ነው። ሁለተኛው እኛ ከክርስቶስ ጋር አብረን እንደምንገዛ የታወቀ ነገር ነው። 144 ሺዎቹ ብቻ አይደሉም። ዋናው ግን ወደ ዙፋኑ የተነጠቀው እንደገናም ደግሞ ከሴት የተወለደው ሁላችንም የምናምነው ጌታችን ኢየሱስ ክርስቶስ ነው። በብዙሃን ቁጥር 144 ሺዎቹን ወይንም ደግሞ ሌሎች ቅዱሳንን አብረን የምናመጣ ከሆነ ምናልባት confusion ሊፈጥር ይችላል ብዬ ስለማስብ ነውና well እንግዲህ እንደ ሰው አመለካከት ሊሆን ይችላል።
ከዛ ጋርም ተያይዞ የምጠይቅ እዚህ ጋር ለምሳሌ ከተነጠቀ በኋላ ምንድን የሚለው፣ ሴቲቱም ተነጠቀ ካለ በኋላ ሴቲቱም 1260 ቀን በዚያ እንዲመግቧት ወደ እግዚአብሔር ወደ ተዘጋጀላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እነዚህ አሁን እስራኤሎች 144 ሺህም እስራኤል ናቸው። እነሱ ከሌሉ ተነጥቀዋል ብለህ የምታምን ከሆነ ማንን ነው?
Bravo። እነዚህ 144 ሺዎቹ ሲቀቡ የምናያቸው ዮሐንስ ራእይ ምዕራፍ 7 ላይ ነው። እዚህ በመጀመሪያው 3 ዓመት ተኩል ምስክርነታቸውን ፈጽመውና ጨርሰው ሰማዕት ሆነው የሚሄዱ ናቸው። እዚህ ራእይ 12 ላይ የምናያት ሴት ግን እስራኤል as a nation የሚደርስባት ስደት ነው። አንድ ሀገር 144 ሺህ አይደለም፣ millions 15 ወይም 20 ሚሊዮን ወይም ከዛ በላይ ሀገር እንደ ሀገር የሚነሳውን ስደት ነው። ለአውሬውና ለምስሉ የማይሰግደው
ነው ጥያቄ። እነዚህ 144 ሺህ ከሌላው እስራኤል የሚለያቸው ምንድን ነው?
ታትመዋል።
ራዕይ ምዕራፍ 7 ላይ Of course።
ጌታን የተቀበሉ ናቸው። ሌሎቹ ግን አሁን እንደዛ ከሆነ ከሌሎቹ ጋር እግዚአብሔር ያለው ጉዳይ ምንድን ነው? ከዚህ በኋላ ታሪኩ የሚቀጥልበት ምክንያት ምንድን ነው?
ስለዚህ እስራኤል የአብርሃምን አምላክ በማምለክ ጣዖት ሲቆም በመቃወም ስደት ይጀመራል አደለ? ከዚህ የሚተርፉት ተርፈው ከ3 ዓመቱ ታላቅ መከራ በኋላ፣ ከብዙ እልቂት በኋላ ጌታ ሲመጣ እስራኤል as a nation ጌታን ታምናለች፣ ትቀበላለች፣ confess ታደርጋለች ማለት ነው። ማነው ዘካርያስ መላው እስራኤል የቀረው፣ ከመከራው ዘመን የተረፈው በሙሉ as a nation confess ያደርግና Christ ን as a savior ይቀበላል።
መላው እስራኤል።
ለአንድ ልጁ ሰው እንደሚያለቅስ ያለ ታላቅ ለቅሶ ያለቅሱለታል የሚለው ራእይ 1ም ላይ የወጉትም ያዩታል የሚለው ማለት ነው። እሱ ይፈጸምላቸዋል ማለት ነው። እዚህ ጋር ግን በመጀመሪያው 3 ዓመት ተኩል ላይ ምስክርነታቸውን ፈጽመው የሚሄዱ special chosen ናቸው እነዚህ።
እሺ፣ ለማንኛውም ሰዓታችን ስላለቀ ምናልባት ቁጥር 17 ነው የማነብልህ።
ከእስራኤል ነገድ ብቻ የሚመረጡ ናቸው።
ይሄ ሁሉ ከሆነ በኋላ፣ እንደዛ ከሆነ እንግዲህ እንደዚህ ይላል። አሁን እነሱ የሉም፣ ተነጥቀዋል፣ የለዋል። 17 ላይ ግን ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትንም የኢየሱስ ምስክርነት ያላቸውንም ከዘሯ የቀሩትንም ሊዋጋ ሄደ። ይሄ እነማ የኢየሱስ ምስክርነት
አውሬውን ተቃውመው አውሬውን ተቃውመው የቆመውን ጣዖት ተቃውመው እነዚህ ሰማዕት ሆነው እኮ ይሄዳሉ።
ከዚህ
በቃ እዚህ ጋር ይጨርሳሉ። እነዚህ ድል ነስተው ከበጉ ደም የተነሳ፣ ከምስክርነታቸው ቃል የተነሳ ድል ነስተውታል ማለት አልፈው በሰማዕትነት አልፈዋል ማለት ነው።
144 ሺህ የሉም፣ እነዚህ ደግሞ ሌሎች ናቸው።
እነዚህ ሄደዋል ማለት ነው። በኋላ ግን የሚያምኑ የጣዖት መቆሙን የሚቃወሙ አሉ። እነዚህ ሁሉ ስደት ላይ ነው የሚቀጥሉት። 3ቱን ዓመት በሙሉ በእልቂት ውስጥ ነው የሚያልፉት ማለት ነው። እንደሱ ነው የሚያሳየው። ይሄ እስራኤላዊ ዘር የሚለው ከዘሯ ነው፣ ከዘሩ አይደለም፣ ከዘሯ።
ይኸው የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክርነት ያላቸውን ብሎ ይናገራል።
They are Israelites. እንግዲህ በዛ ዘመን የሚኖሩ ያመኑ ሁሉ የሚሰደዱ ናቸው። እስራኤላውያን ብቻ አይደሉም። ግን እዚህ ጋር እስራኤልን ይመለከታል ካልን በነዛ ሰዎች ስብከት የሚያምኑ አሉ። የአውሬው መነሳት የሚቃወሙ አሉ፣ እነሱ ማለት ነው።
እሺ፣ ለመጨረሻ ማጠቃለያ።
ከየትኛው ላይ?
አሁን በተናገረው ላይ።
ምንድን ነው፣ እኔ እንግዲህ ቅድም ባልኩት ላይ ማከል የምፈልገው ሀሳብ ራሱ 144 ሺዎች የሚባለው ጉዳይ በራሱ አከራካሪ ነው። በአሁኑ ሰዓት 9 ሚሊዮን እስራኤላዊ ነው ያለ። 9 ሚሊዮን እስራኤላዊ ነው። አንዳንዶች 144 ሺህ ብቻ ስለሚሉ ከሌላው አገር ከዛ በላይ እንደሚድን እናምናለን። መቼም ብዙ አማኝ ስላለ ይሄ ጉዳይ በራሱ 144 ሺው literal ነው ወይስ symbolical ነው የሚለው እሱ መልስ ማግኘት አለበት። ግን በአጠቃላይ ምንድን ነው እነዚህ 144 ሺዎችና ይሄኛው ክፍል እልቁን ምንድን ነው እኔ የማየው ከበጉ ደምና ከምስክርነታቸው ቃል ድል የሚነሱ እስራኤላውያን ብቻ አይደሉም። ቤተ ክርስቲያን እንዳለች ዝቅ ብሎ እናያለን። ምንድን ነው ያለ እንደሆነ አሁንም አንድን ሀገር ብቻ ወክሎ የሚናገርና የአንድ ዘመንን ክስተት ወክሎ የሚናገር አይደለም እያልን ነው። እሱ ላይ ከሳት እንስተለን አተረጓጎማችን እና ይሄ አቡቀለምሲሳዊ ራእዮችና ትንቢቶችን ከታሪካዊ ነገር ጋር የምናያይዘው ከሆነ አሁንም ትንሽ ግራ ልንጋባ እንችላለን። ስለዚህ የእስራኤል አማኞችም የሆኑ በዚህ በስጋና በደም እስራኤላዊ የሆኑ ሆኖም በነገራችሁ ላይ 9 ሚሊዮኑ በሌላው ዓለም ያሉትን እስራኤላዊን እነሱን ራሱ ሳይጨምር ነው 9 ሚሊዮን። እንደገና ሌላ አከራካሪ ጉዳይ አለ። ሁለት ጎሳዎች ጠፍተዋል ይባላል። እነሱን ማን ነው የሚተካቸው የሚልም ስነ መለኮታዊ ሙግት አለ። እዚህ መጽሐፍ ላይ አስቀምጨዋለሁ። ስነ መለኮታዊ ሙግት አለ። ሁለት ጎሳዎች ጠፍተዋል የሚል ታሪካዊ ድምዳሜ አለ። የእግዚአብሔር ቃል ደግሞ በ12ቱ ነገዶች ብሎ የሚናገረው አለ። በእርግጥ 12ቱ ነገዶች ማለት አይደለም፣ 12ቱ ነገዶች ወክሎ የሚሰጥ ዙፋን ነው እንጂ። እና ትንሽ እኔ የ144 ሺዎች ጉዳይ ከ relevancy ው ተዛምደው አይታየኝም።
አዎ፣ አሁን በርዕስ አድርገን እዚህ ላይ ስላላነሳ ነው እነማን ናቸው የሚለውን አልተነጋገርንበትም። ስለዚህ ሌላ ክፍል ላይ ያለ ስለሆነ ነው ያላነሳ
ማለት ፓስተር ያሬድ እነሱ ላይ ትልቅ ትኩረት ሰጥቶ ስለተናገረና አብሮ እየሰፋው ስላለ፣ ከራዕይ ምዕራፍ 12 ጋር አብሮ እየሰፋው ስላለ፣ በእውነት ሂደን ሌላ ቦታ ላይ ራዕይ ምዕራፍ 7 ላይ ብቻ ሳይሆን በሌሎች ሁለት ምዕራፎች ላይ ተጠቅሰው ስለምናገኝ በፍጹም የኢየሱስን ቦታ replace ሊያደርጉ አይችሉም እነዚህ 144 ሺዎቹ። እና ምዕራፍ 7 የምናያቸውና ሌላም ቦታ የምናያቸው 144 ሺዎች እነዛው ናቸው፣ እነሱ ናቸው። ስለዚህ ጥሩ ነው። እንዲህ አይነት ምልከታዎች መምጣታቸው በጣም ጥሩ ነው። ለበለጠ research እና ለጸሎት ይረዳናል።
ለማንኛውም በዚህ ላይ እንቆይበትና ሳምንት ደግሞ እንደገና መልሰን ተገናኝተን ከዚህ የቀረውና ይሄ የ144,000 ጉዳይ በደንብ በስፋት እንመለከታለን።
ይሁን
ምክንያቱም ከተነሳ አይቀር እነማን ናቸው፣ እንዴት ነው የሚድኑት፣ በምክንያት የት ጋር ተጠቀሱ የሚለውን ጭምር እናነሳለን። የሚቀጥለው ሳምንት ስንገናኝ ቀጥታ ወደ 144,000 እንሄዳለን ማለት ነው። ተስማማላችሁ አይደል? እሺ፣ እናመሰግናለን። እዚህ ድረስ መጣችሁ ይህንን የመሰለ ፕሮግራም እንድንሰራ ስለረዳችሁን። ለማንኛውም ተመልካቾቻችን የሚቀጥለው ሳምንት ከዚህ ቀጣይ ያለውን ዝግጅት እንድትከታተሉ ጋብዛችኋለሁ። መልሰን እንገናኛለን። ስንገናኝ ደግሞ የእናንተን ሀሳብ፣ ጥያቄ፣ አስተያየት ይዘን መምጣት ስለምንፈልግ ሀሳብ አስተያየታችሁን GMM TV ኢትዮጵያ ብላችሁ ገብታችሁ አስቀምጡልን። እነሱን የምጠይቋቸውም ጥያቄ ስልካቸው ሁሉም በ screen ላይ ተቀምጦላችኋል። በቀጥታ እነሱን መጠየቅ ትችላላችሁ። በተጨማሪ ፕሮግራም ላይ እንዲቀርብ የምትፈልጉትንም እኔ ይዤው ቀርባለሁ። ሳምንት በቀጣይ ፕሮግራም እንገናኛለን። እስከ ሳምንት የምንሰናበታችሁ ተስፋዬ ካሳሁንና ያው እንግዶቼ ነን። መልካም ሳምንት።